የቻናላችን ቤተሰቦች እንኳን ሰላም መጣችሁ። በትህትና like ና subscribe እያደረጋችሁ ቤተሰብ እንሁን ማለት ነው። እንግዲህ ዜናውን እንደሰማችሁት ነው። ኢትዮጵያ ሀገራችን ሰላም፣ አንድነትን፣ ፍቅርን አላህ ያንጣልን። በጣም ከባድ ነው። በሸዋሮቢት ከተማ በከባድ መሳሪያ የታገዘ ውጊያ እየተካሄደ ይገኛል። በዛሬው ዕለት ህዳር 5 2017 ከመጋቢት 12 ሰዓት ጀምሮ እስካሁን በቀጠናው ውጊያውን የአማራ ፋኖ ሸዋ ጠቅላይ እዝ በመሐመድ ቢሆነኝ ክፍለ ጦር አስቻለው ደሴ በርጋዱ ከጠላት የብልጽግና ሰራዊት ጋር ከፍተኛ ትንቅንቅ በማድረግ ድል እያስመዘገበ ይገኛል። የስርዓቱ ተክሎ ተቀበሎም በከተማው ህብረተሰብ ለማወያየት እንድትገኙ የተናገረው ጀነራሉ አበባ ሰይዱ ሌሎችም ከፍተኛ አመራሮች ህብረተሰብ የምናገላትለው መሰብሰብ እንድታዳምጡና በማስገደል ላይ ያሉ የመሐመድ ቢሆነኝ ክፍለ ጦር አስቻለው ደሴ በርጋዱ ከየት መጡ ሳይባሉ የጠላት ጦር ብነት አውጥተው እቅድ አሽክፈውባቸዋል። በሰብአዊ ኦፕሬሽን የሚጠቀሙበት አገዛዙ ከትናንትናው ማለዳ ጀምሮ ከተማውን በሰራዊታዊ በማጠናለል በተለይ አረጋግጦ ጸብል የተባለው ቦታ ከፍተኛ ኃይል ማሰፈሪያ ሲሰናዳ ቢቆይም በሸዋ አምባሳደሮች የዲፍጠ ቀኝ ቡድን ሰረጂ ኦፕሬሽን በአከናወኑበት ተመተው ቦታውን ሲለቁ የአስቻለው ደሳለኝ በርጋዱ በጀነራሎች ቦታ ይዘው እየተዋጉና መሆናቸው ታወቀ። በዚህም ጠላት ቅድሚያ ይዞ የነበራቸው ጫፍ ተራራ በሚባል ቦታ ላይ የጠላት ድሽቃ ተሸክሞ ተጨምሮም በማስገደል ቦታውን በመቆጣጠር በጠላት ላይ ከፍተኛ ኪሳራ ማድረሳቸውን ተገለጸ። በአውደ ውጊያ የጠላት ኃይሉ በተወሰደበት እርምጃ ለጊዜው ቁጥሩ ያልታወቀ ሰራዊታዊ ሲደመሰስ አቦ ጸበል የተባለበት አካባቢ ድፍጥ የተደመሰሱ የአገዛዙ ሰራዊት አባላት የሽንኩርት ማሳ ውስጥ ወርቀው እንደሚገኙ ፋኖ ስንታየው ደመቀ ለኢትዮ 251 ገልጿል። በሸዋሮቢት ከተማ በከባድ መሳሪያ የታገዘ ውጊያ እየተካሄደ ይገኛል። በዛሬው ዕለት ህዳር 5 2017 ከንጋቱ 12 ሰዓት ጀምሮ እስካሁን በቀጠናው ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት በመሐመድ ቢሆን ክፍለ ጦር አስቻለው ደሴ በርጋዶ ከጠላት የብልጽግና ሰራዊት ከፍተኛ ትንቅንቅ በማድረግ ድል እያስመዘገበ ይገኛል። የስርዓቱ ተልዕኮ ተቀብሎ በከተማው ህብረተሰብን ለማወያየት እንድትገኙ የተናገረው ጀነራል አበባው ሰይድና ሌሎችም ከፍተኛ አመራሮች ህብረተሰቡን ለማገኘት ስብሰባ እንዲታደሙ በማስገደል ላይ ያሉ የመሐመድ ቢሆነ ክፍለ ጦር አስቻለው ደሴ በርጋዱ ከየት መጣ ሳይባል የጠላት ጦር ብትንነት አውቆ እቅድ አክፍሾበታል። ስብሰባው ለኦፕሬሽን የሚጠቅም አገዛዝ ከትናንትናው ማለዳ ጀምሮ ከተማዋን በሰራዊታዊ ለማጥራት በተለያየ አረጋ ጸበል የተባለበት ቦታ ከፍተኛ ኃይል በማስፈር ሲሰናድ ቢቆይም በሸዋ አረቢቶች የዲፍት ቃላት ቡድን ሰረጀው የኦፕሬሽን አካውንት